አመሰግናለሁ ሀሰንና ማህሌት፣ እንዲሁም ተመልካቾቻችን እንዴት ናችሁ? ዛሬ በቤተሰብ ጥየቃችን ኦልድ ኤርፖርት አካባቢ ነው የምገኘው። ዛሬ surprise የምናደርጋቸው እንግዳ አሉን። እኚህ እንግዳችን ደግሞ እንግዲህ ላለፉት ከ30 ዓመት በላይ ኢትዮጵያን ያገለገሉ፣ ኢትዮጵያም ያመሰገነቻቸው እናት ናቸው። እኚህ እናት የማን እናት ይመስሏችኋል? እያሰባችሁበት ቆዩ። እንታወቅ እስኪ እባክህ። እሺ ተመልካቾቻችን፣ ዛሬ ሲስተር አዜብ አድማሱን እናመሰግናለን እንላቸዋለን። በቀጥታ ስርጭት ወዳጅ ዘመድ ተሰብስቧል፣ ቤተሰብ ተሰብስቧል። አርቲስት ነብዩ ባዬ ደግሞ ልጃቸው ነው። ከእሱ ጋርም ትንሽ ቆይታ እናድርግ። እንዴት ነህ? እንኳን ደስ ያላችሁ መላው ቤተሰብ።
አሜን። እንኳን አብሮ ደስ አለን። እስቲ አንድ ጊዜ።
ዛሬ በቤተሰብ ጥየቃችን እናታችንን እየጠበቅን ነው።
አዎ።
ሲስተር አዜብ እሳቸው ጤና ሚኒስቴር አመስግኗቸዋል ባለፉት ሳምንታት። እንኳን ደስ ያለህ፣ ያለህን ነገር ንገረን።
አዎ፣ በጣም ደስ ብሎናል። እናታችን እንዳልሽው ካለፉት 30 ዓመታት በላይ በአዋላጅነት አገልግላለች። በገጠር በጣም ብዙ ሕክምና በሌለባቸው አካባቢዎች እናቶችን ስትረዳ ቆይታለች። የእኛንም ልጆች ብዙዎቹን እዚህ የምታያቸው ልጆች አዋልዳለች። አሁን እሷ ሆህተን ያዋለደቻት እሷ ናት፣ የኔ ልጅ ናት።
እሺ።
ብዙ ብዙዎቹ ያዋለደቻቸው፣ በህመም ጊዜ አብራቸው ነች ያገዘቻቸው ብዙ ሰዎች አሉ። ምናልባት እዚህ መምጣት ያልቻሉ ደግሞ በየቤታቸው የሚያዩት ሰዎች ብዙ ይኖራሉ እና ይህንን የህይወት ዘመን የአዋላጅነት ሽልማት ነው የተሸለመችው የ midwife። እሱን አስመልክቶ ያው እናንተ መተን እንጠይቃት ስትሉ በጣም ደስ ብሎን እኛም ተዘጋጅተን
ያ ምን ብለህ እንዳታለልካቸው ብቻ ነው ማወቅ የምፈልግ።
አሁን እንግዲህ አታውቅም እሷ። ያልናት ምንድን ነው ያው እኔ አርቲስት ስለ
እንግዳና ግርግር አይጠፋም። ያው እንደሚታወቀው።
አይጠፋምና interview አለው ነብዩ ተብላ ለሱ መግለጫ ልሰጥ ነው የመሰለኝ።
አዎ መጡ አይደል?
አዎ እሺ፣
አዎ እየመጡ ነው። ተመልካቾቻችን ዛሬ surprise እንደሚደረጉ አያውቁም። እየመጡ ነው እሳቸው። ፋና ቴሌቪዥን እንግዲህ እናመሰግናለን ልንል በቀጥታ ስርጭት ነው ቤታቸው የተገኘ ነው።
እንነሳና እንቀበላት።
እሺ እንኳን ደስ ያለዎት፣ እንኳን ደስ ያለዎት፣
ሀብታም አለ፣
እንኳን ደስ ያላችሁ።
አስተማሪሽም አለ እዚህ።
ሁሉም አሉ ዛሬ።
አዎ ሁሉም አለ። እሱ ዶክተር አስተማሪዋ ነው፣ ዩኒቨርሲቲ ያስተማራት ነው። ዶክተር ደበበ ሀብታም አብሮ ሰርተዋል። እሷ አክስቴ እህቷ ናት።
እሺ ተመልካቾቻችን ያያችሁትን ይመስላል ድባቡ። እሳቸው ደግሞ ምን ተሰማቸው የሚለውን ነገር እንጠይቃለን። እንደዚህ ደስ የሚል ነገር ደስ ይላል አይደለ? Surprise ደስ ይላል አይደል? ያውም አልተለመደም።
አዎ አዎ አዎ። እንግዲህ
እሺ ሲስተር እንኳን ደስ ያለዎት። እኔ ከፋና ቴሌቪዥን ነው፣ ሰላማዊት እባላለሁ።
ጫንጮ ሁሉ
ዛሬ የቀረ የለም፣ ከገጠሩ ላይ መጣ ሰው አለ። እንኳን ደስ ያለዎት ሲስተር።
እንደው ስጦታ አለ።
እንዴት ነው?
ቤቢዬ ምንድን ነው የሰራሽኝ?
ነይ ሆይ ነይ፣ ይኸው ስጦታ ሆታ አዘጋጅታለች።
የልጅ ልጆች ደግሞ ስጦታ ይዘው መጥተዋል። ሁሉም
ቃና
ነይ ማማዬ። ኦ ነቢ ምንድን ነው የሰራችው?
ፋና ቴሌቪዥን ሁልጊዜም
ቃና ና
ቀንሽ የኔ ልጅ አንተ አትነግረኝም።
ና
ሁሉም ሚስጥር አድርገው ነው የያዘው። ያላዋለዱት ሰው የለም እዚህ መሀል።
በእያንዳንዱ ሰው ቤት የገቡ እናት ናቸው።
አይ
ሲስተር እንኳን ደስ ያለዎት።
አምላክሽ እንኳን አብሮ ደስ አለን። ምን አላውቅም።
አታለሎት አይደል? ሁሉም ሰው ተባብሮ
ሎተሪ ስራ ስራ አይደለም baby።
እንኳን ደስ ያለዎት ለማለት እንወዳለን።
በአምላክ
ባለፈው ሳምንት እንግዲህ ኢትዮጵያ አመስግነውታለች።
ይኸው ቃና ያዘጋጀ
በጣም የምወደው
ይቀመጥ መሰለኝ ምን እንደሆነ።
እናመሰግናለን በጣም።
አዎ syringe ነው። Syringe ነው። በምን ነው የሚወጋው?
እሺ
እንደዚህ አይደለም።
እሺ፣
መክፈቻ አለው።
ደስ ብሎናል።
የኔ ቆንጆ አባዬ የኔ ልጅ ይሄ ሁሉ የወለደው
ደስ ብሎናል። ተመልካቾቻችን እንግዲህ ሲስተር አዜብ በጣም በርካቶችን አዋልደዋል። እንዲሁም ደግሞ ለኢትዮጵያም ትልቅ አስተዋጽኦ ካበረከቱት እናቶች መካከል ናቸው። ጤና ሚኒስቴር ባለፈው ሳምንት አመስግኗቸዋል፣ የክብር ሽልማት ሸልሟቸዋል። እኛም ደግሞ በቤታቸው ተገኝተን ይህን የመሰለ ደስታቸውን እየተካፈልን እንገኛለን። በኋላ ላይ ደግሞ ታሪካቸው ምን ይመስላል የሚለውን እንመለከታለን። ቀጥለናል ተመልካቾቻችን። ቀደም ሲል እንግዲህ የነበረውን ድባብ በጣም እንደወደዳችሁ ተስፋ እናደርጋለን። ቤተሰብ ጥየቃችን ሁልጊዜም እንዳስለመድናችሁ ሁሉ በየቤተሰቦቻችን ቤት እየተገኘን የእነሱን ደስታ እንካፈላለን። ሲስተር አዜብ ደግሞ ላበረከተችው አስተዋጽኦ ቀደም ሲል እንደነገርናችሁ በተለይ ደግሞ በእናቶችና ሕጻናት ላይ ለሰራችው ስራ ሁሉ ኢትዮጵያ ታመሰግናታለች፣ ፋና ቴሌቪዥንም ያመሰግናታል ብለን በቤታቸው ተገኝተናል። የተገኘ ነው ግን በእሳቸው ቤት አይደለም፣ በልጃቸው ቤት ነው የተገኘ ነው። በድጋሚ እንኳን ደስ ያለዎት።
እንኳን አብሮ ደስ አለን።
ትናንት ነው በነገራችን ላይ የማይዞሩበት ሀገር የለም። ትናንት ነው ገና ከ field የመጡት አይደል?
እውነት ነው። ትናንት 12 ሰዓት ነው ማታ ቤት የገባሁት። ጅማ ነበርኩ ለ3 ቀን የጤና ሳይንስ ኮሌጆች እና የሰው ሀብት ልማት ፎረም ነበረ። እሱን እያካሄድን ሀገር አቀፍ ፎረም ነበር። እዛ ነበርኩ።
እዛ ላይም እንደተሸለሙ ሰማሁ።
Wow! በተመሳሳይ ያልታሰበ ሽልማት እዛም ተሸልሜያለሁ።
ስለዚህ ይሄ ሰሞን እንዳለ ሽልማት በሽልማት ነው። ቤቱ በሽልማት ተንበሽብሿል። ይሄ ደግሞ የአመታት የስራ የልፋት ውጤት ነው። በጣም እናመሰግናለን። እንዲሁ የመጣ አይደለም። ጤና ሚኒስቴር ነው የሚሰሩት አሁንም። ነገር ግን ከዛ ሁሉ በፊት እንደው ይህንን ስራ እንዴት ነበር የጀመሩት? በጣም ተወዳጅ ስራ ማለት።
እንዴት እንደጀመርኩ ከመናገሬ በፊት ግን ላመስግን ፈጣሪ፣
እሺ እሺ፣ ደስ ይለናል።
በተለይ ድንግል ማርያምን እምባዬ ይቀድመኛል እሷን ሳመሰግን። ምክንያቱም ለዚህ ሁሉ ያደረገችው እሷ ናት። ከልጇ ጋር በመሆንና ዝም ብለሽ አይደለም የምትሸለሚው፣ ሽልማቱ የእሷ ነው። ስለዚህ መጀመሪያ ክብር ምስጋና ይግባት። ዛሬ ልጅ ወልጄ ልጅ ልጅ ከቦኝ የሰራሁት ደግሞ ልጄ ነው አይደል? መስራት ስል ልጅ ነው።
አዎ እውነት ነው።
ብዙም የወለድኳቸው በስጋ እንዳሉኝ ሁሉ ደግሞ በስጋ ያዋለድኳቸው ደግሞ ልጆች ብዙ ስላሉኝ ክብር ምስጋና ለእሷ ይግባ ልበል ከነ ልጇ።
አዎ የዚህ ሁሉ ነገር ውጤትና ምስጋና ደግሞ ያዋለዷቸው ልጆች የእናቶቹ ምርቃትም ጭምር ነው አይደለ?
ምንም ጥያቄ የለውም። ምንም ምንም ምስጋናው ከዛ ነው የሚጀምረው።
አዎ
ሁሌም እላለሁኝና ይሄ ነገር ስራውን ወድጄው ነው የገባሁት። ነርስ መሆን በጣም ወድ ስለነበር ድሮ በልጅነቴ ዶሮ አክም ነበር ትለኛለች እናቴ።
አዎ
ዶሮዎች ሲታመሙ ክንፋቸውን እየቆረጥሽ ሽንኩርት፣ ነጭ ሽንኩርት እያረግሽ ታቃጥይ ነበር ትለኝ ነበር። አላቅም ማከም ደስ ይለኝ ነበር።
አዎ
በኋላም ያው ነርስ መሆን እንደዛው ስለምወድ ነርስ ሆንኩ። ነርስ መሆን ብቻ አይደለም፣ በተለይ ደግሞ midwife መሆን ደግሞ ሌላ ነገር ነው።
አዎ
እናትን በሰላም ማገላገል፣ እሷን ስታገላግይ በሰላም ደግሞ ቤተሰቡ ላይ አንድ ሰው ስትጨምሪ፣ እንደ ሀገር ደግሞ የቤተሰብ በጣም ደስተኛ ሲሆን ያም ማየት በጣም ሁልጊዜም እናት ሳታውቀው ነው ቀድመን እኛ ልጁን የምናየው።
አዎ
ይሄ የእግዚአብሔር ስጦታ ነው፣ ትምህርት ብቻ አይደለም።
አዎ አዎ በጣም
እና ክብሩ ይስፋ። እስካሁን ድረስ እንግዲህ ብዙ እናቶች በሰላም አንድ ቀንም የሞተብኝ የለም። እግዚአብሔር ክብሩ ይስፋ።
ማገልገልም እኮ በጣም ትልቅ ነገር ነው።
አዎ፣ እና በጣም ወደው ሙያ ነው። ዛሬ ደግሞ እንደዚህ ሽልማት ሆኖ ስመጣ ግን ብቻዬን አይደለም። እውነት የማመሰግነው እግዚአብሔርን፣ ብዙ ጓደኞች ያሉ በዚህ ዙሪያ አብረው ብዙ አመት ያገለገሉ፣ ብዙ አመት አብረን ያዋለድ ናቸው፣ አብረው ያዋለዱ ከኔ ጋር።
አዎ
ከዛም አልፌ ደግሞ ወደ ጤና ሚኒስቴር መጥቼ program area ላይ strategy plan ኦች ላይ ምናምን ስንሰራ ደግሞ በጣም ብዙ ሰዎች አሉ አብረውኝ። ግን አላቅም እንግዲህ የተሰጠሽን እድል መጠቀም ይመስለኛል።
አዎ
እድሉን ተጠቅሜ ወደኋላ አልልም የተሰጠኝን እድል በጫፍ ለማድረስ። ያ ብቻ ይመስለኛል በተለያየ አቅጣጫ እንጂ እዚህ ዙሪያውን አሉ አብረውኝ የነበሩና ክብር ይስፋ ለመድኃኔዓለም።
ተመስገን።
ብዙ እናቶችን አዋልጄ እዚህ ደርሻለሁ።
በጣም ደስ ይላል። እኔ የፈለኩት ግን በጣም አጭርም ቢሆን የነበረውትን ጉዞ ነው። አዲስ ዓለም ነበሩ፣ ጫንጮ ነበሩ። ከዛ በኋላ ደግሞ ቅዱስ ጳውሎስ ሆስፒታል ሰርተዋል። ከዛ ጤና ሚኒስቴር ገቡ። በጣም ብዙ ሂደት ነው የሄዱት ከ nursing ጀምሮ ሁለት ማስተርስ እስከ መስራት ድረስ።
እውነት ነው፣ እውነት ነው።
እስኪ ያችን ጉዞ አጠር አድርገው ይንገሩኝ። ረጅም ነው ግን ሲኖርበት
የ35 ዓመት 35 ከባድ ነው።
ሲኖርበት በጣም ብዙ ነው።
ግን አንዳንድ ጊዜ 35 ዓመት ብቻ አይመስለኝም። ዝም ብዬ የሰራሁትን ሳስበው double እጥፍ ይመስለኛል። ምክንያቱም አንዳንዴ ሁለቱንም ጨምሬ የምሰራባቸው ጊዜዎች ስለነበሩ ማስተማርም ማዋለድም እንደገና program area ላይ መስራትም እንደገና በዚህ ደግሞ social interaction ውስጥ መግባትን ሁለት ሁለት ነገሮችን ትምህርትን እዚህ አንድ ትምህርት አልበቃኝ ሲል ደግሞ ሁለት ትምህርት እያደረኩ።
ኧረ እኔ እንደውም እንደሰማሁት በ3 ዓመት ሁለት ማስተርስ ሰሩ አሉ።
እንግዲህ እሱ መምህሬ ቢናገር ደስ
እንዴ አንድ ማስተርስ ራሱ ከባድ እኮ ነው ብቻውን ተይዞ።
እውነት ነው። ሁለቱ ደግሞ በጣም የተራራቁ ናቸው።
አዎ።
Public health እና social work ትንሽ ያ social ነው፣ ይሄኛው ሳይንስ ነው። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት አይበቃኝም። በተፈጥሮዬ በቃኝ ማለትን አልወድም። ቶሎ satisfied አልሆንም በሆነ ነገር።
መማር ይወዳሉ።
ከጀመርኩ ደግሞ ሳልጨርስ መሄድ አልፈልግም። ትንሽ እልኸኛ ነኝ በዛ በኩል። በዛ ምክንያት እንግዲህ ገና graduate አድርጌ እንደወጣሁኝ የተመደብኩት ባለቤቴ ክብሩ ይስፋ እሱ ነው የሰራኝ። በመጀመሪያ እሱንም ነፍሱን በአጸደ ገነት ያኖርልኝ። እሱ ነው የሰራኝ። እኔም ብቻ ሳይሆን ልጆቼን የልጅ ልጆቼን የሰራው እሱ ነው። እና ከእሱ ጋር ነበር እንግዲህ የስምንተኛ ክፍል ሆኜ ነው ወደዛ ሀገር ወደ አዲስ ዓለም የሚባል ሀገር የሄድኩት። እዛው ተምሬ ጨርሼ ከ high school ኡ ከ total score ነበር የማደርገው። አንደኛ ነው የምወጣው ከ section ሁሉ። መጨረሻ ያው nursing ገባሁ። ከዛ graduate አድርጌ ወደ አዲስ ዓለም ተመልሼ የተመደብኩኝ የመጀመሪያ ነርስ ነኝ ለዛ ጤና ጣቢያ፣ አዲስ ዓለም ላለው ጤና ጣቢያ የመጀመሪያ ነርስ ነኝ።
አዲስ ዓለም ላለው ጤና ጣቢያ።
ምክንያቱም ብዙ ጊዜ በጤና ረዳት የሚባል ፕሮግራም ነበር፣ በዛ ነበር የሚመራውና ግን ከጤና ረዳቶች በጣም ብዙ ተምሬያለሁ። በጣም ጥሩ፣ በጣም ብዙ እዛ በቆየሁባቸው ጊዜዎች በጣም ብዙ ጊዜ የምሰራው የነበረው ለይተሽ የምትሰሪው ስራ አይኖርም። የጤና ጣቢያው ኃላፊ ስለነበርኩኝ ጤና ጣቢያ ውስጥ ደሞዝ ከፋይ ነበርኩ።
ሁሉንም ነው የሚሰሩት።
አዎ፣ በጀት እኔ ነኝ በየአመቱ ማስፈቅደው የነበረው። OPD ውስጥ ወይም ደግሞ ተመላላሽ በሽተኞች ጋር ሕክምና አደርጋለሁ፣ አዋልዳለሁ፣ emergency ተረኛ ነኝ።
አረ ተከትለው ሁላ ይሄዳሉ አሉ refer ሲጻፍ።
ግዴታ ነው፣ ግዴታ ነው፣ ይሄ ግዴታ ነው። ምክንያቱም ማንም የለም እና አብረውኝ ያሉትም ጠንካራ ጠንካራ ጤና ረዳቶች ናቸው።
አዎ።
ግን በፍቅር ኃላፊ ሆኜ እንደዛ ስራዎችን ሰራ ነበር። ሞዴሎችንም የተማርኩት እዛ ነው። ትምህርት ቤት አልተማርኩም። ኃላፊ ሆኜ ነው እዛ የተማርኩት። ከወረዳ ማስፈቀድ አለ በጀት በሴትነት እየሄድሽ ወረዳ ድረስ፣ ያኔ ምዕራብ ሸዋ ይባላል፣ ጊንጪ ድረስ እየሄድን ከጊንጪ አልፈን ወደ ምዕራብ ሸዋ ወሊሶ ዋናው ቢሮ ድረስ እየሄድን ሰራ ነበር። እዛ ወደ 9 አመት ነው 10 አመት ከሰራሁ በኋላ እንግዲህ በጣም ብዙ በሽተኞች ምን ብዬ ልናገር፣ ስንቱን ማስታወስ ይከብዳል። አንዳንድ ጊዜ ሚዲያ የማይበቃቸው ምናልባት በሌላ ነገር ልጆቼ ጸሐፊዎች ናቸው እንዲጽፉ መጻፍ አለባቸው።
አዎ ቢጻፍ እኔ ቢጻፍ ነው ደስ የሚለኝ ነባ ይሄን ነገር። አዎ ቢጻፍ ነው ደስ የሚለኝ።
በጣም ብዙ አይነት የማዋለድ አይነት የተፈጥሮ ለየት ያሉ ተፈጥሮዎች ያዋለድንባቸው አንገታቸው በዱላ ተቆርጠው መጥተው በዚህ በኩል እየተነፈሱ ሆስፒታል እንኳን as emergency የማይቻሉ ግን አንሄድም ሲሉሽ አማራጭ የለሽም እየሰፋን የተደባድበው ያው ያለን የገጠር ሰው ገበያ ውሎ ሲደባደብ ሲመጣ እነዚህ ትንንሽ ልጆች ሆነው እነ ነብዩ እየተከተሉ አብረው እያዩ ማታ እንጠራለን።
አዎ አዎ አዎ
ሌሊት ቤትሽ ከጤና ጣቢያው አጠገብ ይሆናል።
አዎ
በፈለጉት ሰዓት ነው በሽተኞች እንግዲህ ያው በመጡበት ሰዓት ስትጠሪ እንቅልፍ የለም፣ ከምግብ ላይ የምነሳበት አለ።
አዎ
በዓል ሆኖ ሰው ጋብዤ እየጠራሁኝ ምናልባት ዛሬ አልተገኘም እንጂ አቶ ለይኩን ቢኖር ሶስት ልጆቹን ያዋለድኩት በገና የገና ዕለት ቤቴ እንግዳ ጠርቼ እያበላሁ ነበረ። ቶሎ ተጠርቼ ሄጄ ያዋለድኩት። በጣም ብዙዎቹ እንደዚህ ትጠሪያለሽ፣ ትሄጃለሽ፣
ባሉበት ሁሉ ይድረሳቸው። የሲስተር አዜብ እንግዲህ ውለታ ያለባችሁ ሁሉ ባላችሁበት ሆናችሁ መርቁ። እሺ።
ስለዚህ በዚህ ጉዳይ ቆየሁ። ከዛ midwife ሆንኩኝና ጫንጮ ገባሁ። በጣም ጥሩ ጊዜ ያሳለፍኩት ጫንጮ ነው። ምክንያቱም ጫንጮ እየተመላለስን ነው ከአዲስ አበባ የምንሰራው የነበረው። ብዙ ባለሙያዎች እዛም ቤትም ስለማናገኝ ቤተሰቦቻችንም አዲስ አበባ ስለነበሩና የከተማው ሕዝብ እንግዲህ አብሬ አልኖርም፣ ግን ያውቁኛል። ምክንያቱም ይመጣሉ፣ ማዋለድ ይመጣሉ፣ መከላከያ ይወስዳሉ፣ የወሊድ መከላከያ እና በጣም ብዙ ስራዎችን ሰራ ነበረ። ከሁሉ በላይ ማረሳቸው ሞታለች ተብላ ተሸፍና ሳጥን ተገዝቶላት ባለቤቷ እያለቀሰ ከሞት፣ እሷን ሳስታውስ ሁልጊዜ ስሜታዊ ሆናለሁ። ከሁሉ በቃ ጫንጮ ከሰራሁባቸው ጊዜዎች ውስጥ በጣም ማረሳው እና ሁሌም diary ላይ የጻፍኳት እሷ ሴት አስታውሳታለሁ። ባለቤቷ ያው ከገጠር እንደምታውቂው በአልጋ ነው ተሸክመዋቸው የሚመጡት። ሞታለች ተባለች። ምክንያቱም እዛ ስትመጣ እንግዲህ ልጅ ቀድሞ ነው የመጣው፣ ደም ፈሷታል። ባሏ እያለቀሰ የመጣ ተሸክሞ አብሯት የመጣውን ሰው ሳጥን ግዙልኝ ብሎ ሳጥን ተገዝቶ ቆሟል። እኔ እንደ አጋጣሚ ወጣ ብዬ ስመለስ ነው ያን ሳጥን ያየሁትና እናት መሞቷን እንዴት ሞተች ብዬ ስጠይቅ አይ እንግዲህ ልጅ ቀድሞ ስለነበር ነው አለችኝ ተረኛዋ ሐኪም። እንዴ ሊሆን በቃ ስሜትሽ ይለወጣል። እንዴት እናት ሆዷ ውስጥ ልጅ ኖሮ እንደ ተገላግሎ መሞትም እኮ አንዳንዴ የሞትም አይነት ትመርጣለህ። ሆድ ውስጥ ሆኖ መሞት ግን በጣም ከባድ ነው እና ቆሜ እያየኋት እምባዬ ይወርድ ነበርና ታደለ የሚባል ምናልባት ሊሰማኝ ይችላል አሁንም። ሌላው ደግሞ ነርሱ የነበረው አብሮ ከኛ ጋር ታደለና ጤና ረዳቱ ታደለ ነበረ። ነርሱ ደግሞ ስሙን ለጊዜው ረሳሁት፣ አብሮን የነበረ አዲስ አበባ ነው አሁን ያለው። ሁለታችን አስናቀ፣ እግዚአብሔር ይስጥ፣ አስናቀ አብረን ነበርና አስናቀ እየተነፈሰች ነው ይቺ ሴት አልኩት። እንዴ ምን ማለት ነው ስትል ሞታለች እኮ ሳጥን ተገዝቷል ሲለኝ ስሜቴ መሰለኝ ዝም ብለሽ የምትወጂው ነገር ብቻ ስሜትህ የሚያስነሳ እንደገና ትኩር ያየኋት አሁንም እና አንድ ትንፋሽ ያየሁ። በእኛ በሕክምና gasping እንለዋለን። ሊሞቱ ሲሉ እየቆዩ የሚተነፍሷት አጫጭር ትንፋሽ almost ወደ መሞት የሚሄዱ ማለት ነው። ጮክ ሁለተኛውን ትንፋሽ ሳይ አሁን የኔን ጩኸት ሰምቶ መጣና እስኪ ያት እባክህ ብዬ ሮጥኩኝና ቶሎ ግሉኮስ ምናምን መርፌ ምናምን ሰባሰብኩኝ። አሁን ወገቤን ለካ በሽተኛ ሆንኩት በዛ በዛ ይመስለኛል። ብድግ አድርጌ አልጋውን፣ ልጅነት ጥሩ ነው። Shock position የምንለው አለ። ወንበር ከስራ አርኩና ሰቀጸኳት እናትየዋን። ከዛ ተረባር አብዳ ነው ያሉኝ አካባቢ የነበሩት። የሞተ ሰው ላይ ምን እየሰራች ነው? No, no፣ እኔ breathing አይቻለሁ እርዱኝ ባካችሁ ተባባል። ያው አስናቀ በአንድ በኩል ከፈተ የደም ስር፣ እኔም በአንድ በኩል ግሉኮስ ቶሎ ቶሎ ሰጠን። በጣም በጣም የሚያሳዝናችሁ ነገር ሶስት bag እንደጨረሰች ነቃች። ስትነሳ የመጀመሪያ ያለችው ቃል "Eessa mucaan? ልጄ የታል?" Which በቃ እኔ ሁሌ ማረሳው ነው ይሄ። አንድ እናት ሞታም ትንፋሿ ልጇ ነው። በቃ የለችም እሷ እና እንደ ሞተች አይደለም ያኔ የሆነ ነገር ውስጥ እንዳለች ነው። ግን ይሄን ድምጿን ስሰማ አልጋ ውስጥ ነው ተንሸራትቼ እግሩ ስር የገባሁትና ማልቀስ ጀመርኩ። ያው ሁሉም ተረባረቡ ሐኪሞቹ የሞተችው ምን እያደረገች ነው ስተራዜ በቃ አሁን እንዳትናገሩኝ አልኳቸው። ቶሎ በሉና አምቡላንስ ሹፌሩን ታስታውሳለህ፣ እሱን ቶሎ አቶ ቢዘን ቶሎ ጥሩልኝ አልኩ። ቶሎ እሱ መጣልኝ። አሁን አላመንኩም፣ ለማንም መስጠት አልፈለግኩም። ይዣት አዲስ አበባ መጣ። ከኋላ ነው የተጫንኩት ከእሷ ጋር። እኔ ፊት ብገባ ደግሞ የምትሞትብኝ መሰለኝ። አብሬያት ከኋላ ተጫንኩኝ። ባሏን ረሳ ነው። ትንሽ distance እንደሄድን ነው ትዝ ያለን። እንዴ ኧረ ቶሎ ተመለሱ። እንደገና ባሏን ይዘን ያው ጳውሎስ ሆስፒታል ገባን። ተሯሩጠው ኦፕራሲዮን ሆነች፣ ተረፈች። After ከ3 ወር ወይ ከ4 ወር በኋላ ይመስለኛል ጉቦ ይዛልኝ የመጣችው ቅቤና በአንድ በኩል ቅቤ አይብ እንቁላል።
ምስጋና፣ ያው የምስጋና። እሺ።
አሁን ጉቦ ይባላል አይደል?
ያው እናመሰግናለን በጣም።
ለእኛ ግን ምስጋና።
ተመልካቾቻችን፣ ያው እንግዲህ በጣም ደስ የሚል ጨዋታ ነው። እኔ በጣም ወድጀዋለሁ ይሄን ቤተሰብ። የልጆቻቸውንም ልጆች እርሳቸው ናቸው ያዋለዱት። ስለዚህ ካዋለዷት ልጀምር። እሺ፣ እንደ ያንቺ ጋር ነው እንታወቅ። ማን ይባላል ስምሽ?
የሸዋ ዘርፋዛ ነው እባላለሁ። እንግዲህ የአቢ ልጅ ነኝ ብል ይቀላል።
እሺ።
ምክንያቱም የልጇ ሚስት ነኝ ሩቅ ይሆንባታል እሷ ብዙ ጊዜ፣ እና ለእኔ በእርግጥ ሁሉ ነገር ነች አቢ። እውነት ለመናገር እንደ ባለሙያ አዋላጄ ነች፣ ልክ ነው። እንደ እናት እናቴ ነች። እንደ ጓደኛ አማካሪ ነች። እንደ አማት ደግሞ ስትጨቃጨቀኝ አማት አረጋታለሁ። እና ስንጣላ ብዙ ጊዜ ስለምላት ነው፣ ሀሳብ ካልተግባባን አይ በቃ አማት ሆንሽብኝ ስላት ልጄ ልጄ እንደሱ አትበይኝ ትልና ሀሳቧን ትቀይራለች። እና ለዛ ነው እንደሱ አድርጌ ሀሳቧን ብዙ ጊዜ አስቀይሬያታለሁ። እና እውነት ለመናገር ሁሉ ነገሬ ነች። እግዚአብሔር አንዳንዴ በሆነ ክፍተትሽ ላይ ይደርስልሻል እና አቢ ላይ ደርሶልኝ ነው ብዬ አስባለሁ። እኔ እናት የለኝም፣ በአጋጣሚ ልጅ ሆኜ ነው እናቴ የሞተችው። ግን እግዚአብሔር ይመስገን አቢን ሰጥቶኛል። እውነት እውነት ለመናገር ማለት ይህን እድል በማግኘቴ ምናልባት ከስንት ዘመን ወይም ደግሞ የማላገኘው እድል ነው። በዚህ አጋጣሚ በጣም ነው የማመሰግነው። ሁሉን ሆና አሁን በእኛ ሀገር ባህል አማትና ምራት ነው አይደል የሆነ የሚጠበቀው የሚባለው፣ እኛ ጋር እንደዚህ አይደለም። ማንም ብጠይቂ ማይመስለኝን ነገር ተከራክረን ተጨቃጭቀን ወይ አሸንፊያት ሀሳቧ ከገዛኝ ተገዝቼ ነው፣ እንደዚህ ነው በጣም ብዙ ነገር።
አዎ
አንዳንዴ ደግሞ አልግባባ ካልን እናማለን ቁጭ ብለን ጋሼን እና በደንብ ምን ስለሆነ ነው እሱ እንደዚህ ነው ተባብለን በቃ ፈተነው እንለያያለን። እና ሁሉ ነገር ነች። ግን ትልቁ ነገር ደግሞ ለልጆቼ አርአያ የምትሆን እናት አያት፣ በጣም ኩራቴ እሱ ነው። ልጆቼ የሚታይ የሚጨበጥ ነገር አላቸው። ስለዚህ በጣም ደስተኛ ነኝ በሱ። አንዱ አምልጧታል፣ አጋጣሚ አልነበረችም። ጠብቂኝ ብላኝ አልጠበቅኳትም። ተፈጥሮ ስለሆነ እንግዲህ ምንም መጠበቅ አልቻልኩም። ሁለቱን ግን እሷ ነች ያዋለደችኝ። የመጀመሪያ ልጄ አማናዊት ነብዩ ናት።
እሺ።
ሁለተኛው ቃና አምልጧል። ሶስተኛዋ ግን ሆተ ነብዩ እሷ ነች ያዋለደችን። እና የሚገርመው ስለምጥም አማካሪ ነች። እኔ የመጀመሪያ ላይ ብዙ ልምዱ ስላልነበረኝ እሷን ብቻ ነው የምሰማውና ስለዚህ ይሄ አሁን ምጥ የቱ ጋር ነው የሚደርሰው እንዴት ነው ትነግረኛለች።
አዎ። አዎ።
የውሸት ምጥ አለ። እኔም በጣም ታዘጋጀኝ ነበር። ይሄ ግን ምክሯ በጣም ጠቅሞኝ ሳላውቀው ነው ምጤ የመጣው።
አዎ።
እና አጋጣሚ በ30 ደቂቃዎች ውስጥ ነው ሄጄ የወለድኳት። False labor መስሎኛል የነገረችኝ ነገር እና አንድ ወር ምናምን እንደዚህ ይታመማለሁ እያልኩኝ በጣም ጠበቅኩት 3 ሰዓቱን። በኋላ በ30 ደቂቃ ውስጥ ጳውሎስ ሆስፒታል ነው ቅዱስ ጳውሎስ የምትሰራበት የነበረው። እዛ ሄደን አዋለድን። ግን በጣም የገረመኝ በምጥ ወቅት አሁንም ማረሳው ማለት ለብዙዎቹ ማስተማሪያ ይሆናል ብዬ የማስበው የሙያ ፍቅር። በጣም ባለሙያ ነች። ስትገባ እዛ ቦታ ላይ ባለሙያ ነች። አቢ እንደዚህ እናትም ነች ደግሞ መልሳ ሁሉንም ታደርግኛለች።
አዎ።
እና በጣም አርአያ የሚሆነው ነገር ዶክተሮች ነበሩ በወቅቱና ለነሱ ነው በቃ አሳልፋ የሰጠችኝ። እኔ ምናምን የሚለው እዛ ጋር እንደ ቤተሰብ አልነበረም ስትል ዶክተሩ በወቅቱ የነበረውን ስሙን አላስታውስም። አቢ ምናልባት ምን አላት እንዴ ሲስተር አዜብ አንቺ እያለሽ እኛ መግባት አይጠበቅብንም። አይ እያት አንተ ሳታያት አይሆንም ትለዋለች። ሲከራከራሉ እኔ ቁጭ እባካችሁ እኔን አዋልዱኝ በኋላ ላይ እና ትቶላት ሄዶ ሁሉን ነገር እሷ ነበረች አጠናቃ የሰራችው።
አዎ።
ከዛ በኋላ ደግሞ ልጄም በእጄ ነው ብላ የጻፈችው እንደዚህ አይነት ገጠመኝ አለን። የህይወተንም ሶስተኛዋን ልጄም ስወልድ እንዲሁ እሷ ነች።
እሺ፣ እናመሰግናለን።
በዚህ ረገድ እንግዲህ አቢ ምስጋና ይግባሽ።
ልጆቹ ጋር እንድረስ እስኪ ሌሎቹንም ልጆቿ ስላሉ ልጆቻችሁ ወደዛ ወደ እሱ። እንዴት ነህ? ደህና ነህ?
ደህና፣ እግዚአብሔር ይመስገን።
ማን ይባላል ስም? አንተን ብቻ ነው የማላውቀው፣ ሁለቱን አውቃለሁ።
እሺ፣ እኔ ያው ስለማልታይ አልታወቅም።
ሶስት ልጆች ነው የወለዱት ሲስተር አዜብ።
አዎ ልክ ነው።
እሺ፣ ማን ይባላል ስም?
እኔ መጨረሻ ልጇ ነኝ። አላዘር ባዬ እባላለሁ።
እሺ፣
ያው አብዛኛውን ነገር ተገልጿል። ስለ እሷ ብዙ መግለጽ አያስፈልግም።
እኔ ግን በጣም የምትበሳጭ ይመስለኛል። ልክ ተደውሎላቸው ሲሄዱ አንተ የሆነ ነገር ፈልገህ ሊሆን ይችላል።
አዎ እንዴ በጣም
በጣም የተበሳጨባቸው ጊዜያት ይኖራሉ ብዬ አስባለሁ።
እንዴ በጣም። እኔ actually የዛን ጊዜ እሷ ጫንጮ ምን በነበረችበት ጊዜ እኔ በጣም ልጅ ነበርኩኝ። ብዙ ነገር እዚህ ጳውሎስ ከመጣች በኋላ ነው ትንሽ አድጌ ማስታውሰውና እኔ አንዴ ካጋጠሙኝ ማረሳቸው ከእሷ ገጠመኞች ያው እንግዲህ በሕክምናዋ ጀግና ነች፣ ጥሩ ነች፣ ትልቅ ሰው ነች። ለልጆቿ ግን እንደዛ አይደለች። ለልጆቿ እናት ነች።
አዎ።
ዞረም አልዞረና አንድ ጊዜ ኳስ በጣም እጫወታለሁ እኔና እግሬን ተሰብሬ ጓደኞቼ ደግፈውኝ ወደ ቤት ወሰዱኝ ማለት ነው። እና እንግዲህ ያው እናቱ ሐኪም ነች ተብዬ ነው። እና ከዛ ይዘውኝ ልክ ሲገቡ ገና እንዳየችው አብጧል በጣም እግሬና ገና እንዳየችው በቃ አበደች። እኔ እየተናገርኩ አትራገጥ እያልኩ በቃ እንደዚህ ምና በቃ አበደች። እኔ ሕክምና ፈልጌ ነው ቅርብ ሐኪም አለ ብዬ። ከዛ በጣም በጣም የሚያስቀው እንደዛ ብላ እያየች የምትጮኸው ግራ እግሬ ላይ ነው። ኧረ አቢ አቢ ነው የምንላት እኛና ኧረ አቢ ያበጠው እኮ ቀኝ እግሬ ነው አልኳት። እንግዲህ ሐኪም ሆኖ እንግዲህ የቱ እንዳበጠ መለየት ግራ እግሬን ነው እሷ እያከመች ያለችው እና ቀኝ እግሬን ያበጠው ብያት ከዛ ድጋሚ ወደ ሕክምና ሄጃለሁኝ። እና ያው ለልጆቿ እናት ነች ምንም ቢሆን።
ማመስገን ትችላለህ በዚህ አጋጣሚ።
ያው እንግዲህ ለምስጋናው በጣም ብዙ ነው። እንግዲህ እኔ አሁን 30 ዓመት ይሆኗል። በ30 ዓመቴ በሙሉ ያደረገችልኝን ነገር መናገር ያቅተኛል። እንደ እናትም እንደ እህትም እንደ ጓደኛም ሆና ነው ያሳደገችኝና ብዙ ነገር ነው ስለሷ መናገር የምፈልገው። በአጠቃላይ እንግዲህ ብዙ ዘመን ያቆይልን እናታችንን።
አሜን።
በተረፈ እንግዲህ ታላቅ እህቴም ስላለች እሷ የምትናገረው
እሺ መቅዲ መቅዲ እያለቀሰች ነው ከቅድም ጀምሮ። ትንሽ ወጣ በይልን ለካሜራ እንድትታይ። መቅዲ እንኳን ለዚህ ቀን አበቃሽ። በአጋጣሚ የመቅዲ ሰርግ ላይ ተገኝቻለሁ። ቤተሰቦቻችን ቤተሰብ ነኝ ለዚህ ቤተሰብ አያስታውሱኝም እሳቸው።
እንግዲህ ስትወልጂ ያለሽ ማለት ነው።
አዎ የእሳቸው ሙያ ተመሳሳይ ባይሆንም ካስቀጠሉት መካከል መቅዲ አንዷ ናት።
አዎ፣ መቅድም ባዬ ይባላለሁ። Midwife ም ባልሆን anesthetist ነኝ። ያው በጤናው ዘርፍ ላይ ያለሁኝ።
ያው የእናቷን ድርሻ በማስቀጠል በጣም በርካታ ዘመቻዎች ላይ ተሳትፋለች። እንደ ሀገር በጣም ብዙ አስተዋጽኦ ካበረከቱ ወጣት የጤና ባለሙያዎች መካከል ናት።
አዎ፣ ስለ እናት ምስጋና ይባላል አይባልም? አቢ ለእኔ እናቴም እህቴም ሁሉ ነገሬ ነች። እንደዚህ ብዬ ይከብደኛል መናገር፣ ቃላት እንደዚህ አይባልም ስለሷ። ባይሆንና ልጄን ስወልድ ልጄን ያዳነችልኝ እሷ ነች። ልጄ እትብት ተጠቅሎበት ነበርና የመጨረሻው ቀን ላይ እኔ በጣም እንትን ሆኜ ነበረ። እሱም ባለቤቴ ዘላለም ይባላል። እሱ በጣም ደንግጧል። አናቅም ራስ እኔ አልሰማም፣ ሐኪምም እንትኑን ባውቀው አልሰማም። እሷ ያው ቤቢ ቅድም እንዳለችው ቤቢ ማንም በሄደችበት ቦታ የሚያጋጥሟት ትልቅ ሐኪሞች ያውቋታል ስራዋን፣ እና ያየኝ ሐኪም በጣም sub specialist ነው እና አይቶ አንገቱ ላይ እትብት አለ ግን መሞከር ትችያለሽ ምጥ ሲል እሷ አይ አይሆንም ነው ያለችው። ማማጥ ሳይሆን በኦፕራሲዮን ነው የምትወልደው አለ ስፔሻሊስቱ። እሷ ካለች እሺ ብሎ ነው ዝም ያለው። ግን እንዳለችውም በኦፕራሲዮን ስገባ ልጄ ሶስት የአንገቱ ላይ ተጠምጥሞ በእጁ ላይ ገብቶ በቃ ለትንሽ ነው ነፍሱ የተረፈው። ጥቁር ሆኖ ነው የወጣው። ኦክሲጅን አጥሮት ምን ብሎት እሷ ባትኖር በዛች ሰዓት ወይ ለትንሽ ደቂቃ ከሱ ጋር እንትን ቢሆን ያቺን decision እሷ ባትወስናት ኖሮ ዛሬ ልጄን ህያውን አላገኝም ነበር። ማለት እሱ እንዳለው ነው። እናት ስትሆን እናት ነች፣ ቤት ስራ ላይ ስትሆን ስራ ነች። እንደሷ መሆን ከባድ ነው በጣም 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 በጣም።
አዎ በጣም ከባድ።
ማለት እንደሱ አይነት ጠንካራ ሰው፣ ጠንካራ ሴት፣ እናት፣ ሰራተኛ፣ ሁሉን ነገር ነች። የእሷን እኛ ምንም አልመሰለም፣ ትንሽ ይከብዳል።
እናመሰግናለን። ፋና ቴሌቪዥን ደግሞ ስጦታ አዘጋጅቷል። አንዱ ስጦታ አሁን ልስጥ፣ በኋላ ደግሞ አንዱን እቀጥላለሁ ማለት ነው። እስኪ surprise ነው። መጀመሪያ ለተመልካች ላሳይ። ይሄ ነው ተመልካቾቻችን። እሳቸው አላዩትም።
ታገኘሽ
ቤትዎትን እኮ ተስማምተን ነበረ ሰሞኑን።
ልጅነት የልጅነት
ያስታውሱልኝ እስኪ ይሄን ፎቶግራፍ የት ነው ቦታው? ምንድን ነበር?
ዘውዲቱ ሆስፒታል ነው ይሄ። ተማሪዎች ሆነን ወይ ጉድ፣ የዛሬ 35 ዓመት በፊት ማለት ነው። ነርሶች ነን፣ የመጀመሪያ ነርስ ተማሪዎች። እንግዲህ በዛን ዘመን ሁሉም ሰው እንደዚህ ነው የሚለብሰው ነርስ ሆነን እንግዲህ ቅጥነቴን እናንትኑን ይሁንና ተማሪዎች በሙሉ አሁን እዚህ ጋር ያሉት ልጆች ምናልባት ሁለቱ ይሆናል ኢትዮጵያ ውስጥ ያሉት፣ ብዙዎቹ የሉም።
ከስራ ወጥተን ወደ ምሳ ልንሄድ ስንል መመረቂያችን ሰሞን ነበርና ያው ልትመረቁ ስትሉ አለ አይደል ስሜቱ የሚመጣው፣ ልንለያይ ነው ብለን እስቲ ይችን አበባ እንጠቀምና ብለን ዘውዲቱ በር ላይ ነው የተነሳናት ይችን ፎቶ። በጣም ነው የማመሰግነው።
እንኳን ደስ ያሎት በድጋሚ።
የለኝም ነበረ። Wow፣ መጽሔት ላይ አለች፣ ግን ከዛ የሆነ ወሰድሽ።
እኔ እንግዲህ ያላ ውስጥ አዋቂ ነው የሰጠኝ፣ ውስጥ አዋቂ ነው የሰጠኝ። እባክዎትን ይቀመጡ። እንቀጥላለን። እንተዋወቃዎት። ማን ይባላል ስሞት?
ዋጋ አድማሱ እባላለሁ። አመሰግናለሁ።
የሲስተር አዜብ እህት ናቸው።
የመጀመሪያ ነኝ እኔ፣ ትልቅ እህቷ ነኝ። አዜብ ከቤታችን የተለየች ናት። ጎበዝ ናት። ለሁሉ ነገር ጎበዝ ናት። ሁላችንንም ማበርታት የምትችል።
እኔ በልጅነታቸው ግን ምን አይነት ሰው ነበሩ እሳቸው?
በልጅነቷ ረባሽ ነበረች። በጣም ረባሽ ናት። በጣም ታስቸግራለች። አዎ፣ ከእናታችን ጋር ብዙ ጊዜ ጭቅጭቅ ነው እና እንደ ወንድ ነው የሚያረጋት። የሴት እንትን የላትም። ከልጆቹ የተለየች ናት እሷ። እና በቃ መጀመሪያ ያው እንግዲህ እዚህ ደረሰች። በባሏም ኃይል ተምራ ጎበዝ ባል ነበራት። ምንጊዜ የማይረሳ፣ ቢያርፍም አይረሳም ባለቤቷ እሱ ነው እዚህ አጠንክሮ፣ እሷም ቆራጥ ስለሆነች ይሄው እዚህ ደረጃ ደርሳልናለች። በጣም ታኮራለች። ለቤተሰቡ የምታኮራ ናት። ውጭ ላይ እንኳን ምጥ ይዟት አንዲት የኔ ቢጤን ያስታውሳለሁ። አብረን እየሄድን ጊዮርጊስ አካባቢ መንገድ ላይ ምጥ ያዛት አንዲት የኔ ቢጤና ሄዳ አይታ ጠርታ አዋልዳለች። ይሄን ሁሉ የምታረግ ናት። የተለየች ናት አዜብ ከመሀላችን እና እግዚአብሔር እንኳን ለዚህ ደረጃ በቃት።
አሜን አሜን።
ሁሉንም እኛ ያገኘነውን እድል የእነሱም ቢያገኙት ያረፉትም እናት አባቷም ሁሉም ጥሩ ነበረ። ግን እግዚአብሔር ይመስገን እሷን ጤናና እድሜ ይስጥልን።
አሜን አሜን። እናመሰግናለን። አንድ አጭር አጠር ሰዓታችን እየሄደ ስለሆነ አጠር ያለ ቆይታ ከአንቺ ጋር ላድርግ። ሲስተር አዜብ በጣም በጣም ብዙ በጎ አድራጎቶችን ታደርጋለች። ከእናንተ ጋር ያላት ግንኙነት ምንድን ነው? ማን ይባላል ስምሽ? አስታውቅሽ ጀምሪ። አጭር ደቂቃ ነው።
ወይዘሮ አይናለም ኃይሌ ይባላለሁኝ። ለሲስተር አዜብ መልካምነት ምንም ማለት አልቻልም፣ ቃላት አይበቃኝም። የወደቁትን አንሱ የነዳያን መርጃ ማህበር ምናልባት ታውቁት ይሆናል። እንግዲህ ላለፉት 27 ዓመታት አሁን ወደ 27ኛ ዓመቱን እየጠጋ ያለ ማህበር ነው የወደቁትን አንሱ የነዳያን መርጃ ማህበር። እና ሲስተር አዜብ የጠቅላላ ጉባኤ አባላችን ነች። በጣም ቅንና ለእውነት የቆመች ሰው ነች። እኔ በህይወት ዘመኔ የማልረሳው 2012 ላይ እንዲሁ አንድ ተንገጫገጭንበት ያጋጠመን ነገር ነው። በሰው ዓለም ላይ ብዙ ነገር ያችግልና እሷ ግን ለእውነት ስለቆመች ከነቀኑ ማለት ነው። የካቲት 22 ነው። እኔ የድርጅቱ ስራ አስኪያጅ ሆኜ ነው የምሰራውና ስራ አስኪያጅ ነኝ። ሆኖም ግን እምነቴ ስራ አስኪያጇ እኔ አይደለሁም፣ ስራ አስኪያጇ እናቴ ኪዳነ ምሕረት ነች ብዬ ነው የማምነው እና የኪዳነ ምሕረት ቤት ነው ኪዳነ ምሕረት የስራ አስኪያጁ። እና በገጠመኝም በዛ ሰዓት በገጠመኝ ፈተና ላይ እናቴ ኪዳነ ምሕረት እንግዲህ አንቺ ያልሽውን መልስ አዘጋጅ ነው ያልኩት። በእውነት ለመናገር ያንን ቀን ሳስበው ሁሌም ውስጤ ይጎዳል፣ ግን እግዚአብሔርም ደግሞ አመሰግንበታለሁ። እና እናቴ ኪዳነ ምሕረት እኔ መልስ የለኝም፣ በተንኮል ብዙ ነገር መጥቶብኛል፣ ግን መልስሽን አዘጋጅ መድኃኔዓለም ያንተ ቤት አይደለ ያንተ ቤት በተንኮል አይፈርስም፣ አንተ መልስን አዘጋጅ። እናቴ ኪዳነ ምሕረት እውነት ስራ አስኪያጇ አንቺ ነሽ ብዬ ነው የማምነው። አንቺ ስበልክና ባልጠበቅኩትና ባላሰብኩት ሰዓት ግን እውነትም እመብርሃንን ታምናታለችና ሲስተር አዜብን ነው ኪዳነ ምሕረት የላከችልኝና በዛን ሰዓት ስለ እውነት ቆማ ያንን ነገር ታግላ ወደ እውነተኛው ነገር እንዲሄድ ያደረገችው ነገር በወደቁት አንሱ ታሪክ ውስጥ ሁሌም የማስታውሰው ነው። በተረፈ ግን በጣም ነው የማመሰግነው። ሲስተር አዜብ እንኳን ደስ አለሽ። ሁሉም ቤተሰብ ሁሉ እንኳን ደስ አላችሁ። ቅንነት ዋጋ የማንከፍልበት መድኃኒት ለሰው ልጆች ሁሉ መድኃኒት ነውና ቅንነትሽ ነው ለዚህ ያደረሰሽና ሁላችንም እግዚአብሔር ቅን እንድንሆን ይርዳን። አመሰግናለሁ።
እሺ፣ እናመሰግናለን። ሰዓታችን አልቋል። በጣም ብዙ ሰው ነው ያለው እዚህ፣ መምህሮች አሉ፣ እንዲሁም ደግሞ ሌሎችም በጣም ብዙ በርካታ ሰዎች አሉ። ግን ማግኘት አልቻለም። ሰዓታችን ሄደ፣ ረዘም ያለ ሰዓት ወሰድን ከሲስተር አዜብ ጋርም። ከዚህ በላይ ብንጫወት ቆይተን ደስ ይለን ነበረ። ነባ ለአንተም ድጋሚ እድል አልሰጠው ይቅርታ። ስለዚህ ወደ ማጠቃለያው እንሄዳለን። አሁንም ሽልማት አዘጋጅቷል ፋና ቴሌቪዥን ስጦታ አዘጋጅቷል። መጪው ክረምት ነው፣ ብርድ ይኖራል።
ስንት ነገር አለ ብለን ስጦታ አዘጋጅተን ይዘን መተናል። ፋና ቴሌቪዥን እንደ ሁልጊዜም ሁሉ ቤተሰብነቱን ያጠናክራል፣ ይቀጥላል። በድጋሚ እንኳን ደስ ያለዎት ማለት እንወዳለን።
በጣም ነው የማመሰግነው። ይሄ ሽልማት ግን ለሁሉም እናቶችና አብረው ለለፉ midwife ኦች ለሁሉም ይሆንልኝ፣ ለአስተማሪዎቼም እንዲሁም ልጆቼም ችግሩን ሁሉ እየተካፈሉ ከኔ ጋር፣ ምክንያቱም ስረሳቸው ቅድም እንደ ስረሳቸው ሁሉ እያስታወሱ ጋር ነበሩ፣ አብረው ሲደግፉ ለነበሩ በጣም ብዙ ጠርቼ ለማልጨርሳቸው ይሁንልኝ።
አብረው አዎ አዎ
እግዚአብሔር ያክብርልኝ። አደራ ምለው ግን ባለሙያዎቻችንን ለሽልማት ብላችሁ አትስሩ። ለእግዚአብሔር ፈሪሃ እግዚአብሔርን ብቻ ብላችሁ እሱን አምናችሁ ስሩ። በተለይ ደግሞ እናቶችን የምታገለግሉ ማዋለጃ ክፍል ጠባብ ናት። በጭንቅ ላይ ያለች እናት እግዚአብሔርና እናንተ ብቻ ናችሁ ያላችኋት እዛ ክፍል። እባካችሁ እንሸለማለን ገንዘብ ይጨመርልናል ብላችሁ ሳይሆን እግዚአብሔርንና እሷን አስባችሁ ስሩ ነው የምለው። እሱ ራሱ ይከፍላል።
አዎ
እሱ ነው የከፈለኝ መድኃኔዓለም እና ይህን መልእክት ብቻ ማስተላለፍ ፈልጋለሁ። በመጨረሻ ደግሞ ፋና፣ እኔ በጣም የምትገርሙ ናቸው።
እሺ
ብዙ ነገር በሚስጥር ይዛችሁ መጥታችኋል። በጣም ነው የማመሰግነው። የሬዲዮ ጣቢያውንም የቴሌቪዥን ጣቢያውንም እንደዚሁ ክብር ይስጥልኝ። ልጆቼም ጓደኞቼም እዚህ የተሰበሰባችሁ መምህሬም በጣም ወዳችሁ የልጆቼ ጓደኞችም እናንተንም በጣም አመሰግናለሁ። ብዙ ነገር ነበረ እዚህ የሚወሩ፣
አዎ በጣም ብዙ ብዙ።
ሳያቸው ራሱ ብዙ ትዝታ የመጣብኝ እነሱንም አመሰግናለሁ።
እሺ
Surprise አድርጋችሁኛል። እግዚአብሔር ተሳክቶላችኋል።
እናመሰግናለን። እሰይ ነባ፣ እኔ ግን ነባ ተሳካልን ዛሬ እንዴት ነው?
አዎ በጣም ተሳክቶላችኋል። በጣም ተሳክቶላችኋል። በጣም ደስ ብሎናል። እንኳን ጠየቃችሁን፣ እንኳን አያችኋት፣ እንኳን ስራዋን አወቃችሁ እንላለን በሁሉም ስም። ጊዜ ስለሌለ ነው። ዶክተር ደበበ አስተማሪዋ ነው።
እናመሰግናለን ስለመጡ።
እዚያ አስተማራት የስራ ባልደረቦቿ ሁሉም እዚያ ያሉ፣ ሀብታሙ ጤና ሚኒስቴር አብረው ሰርተዋል።
እኔ ራሱ እሱን ለመጠየቅ ጓጉቼ ነበር።
እና
እሺ
የስሙ መንታ አዋልጃ
አዎ ሰለሞን የት አለ? ሰለሞን ይሄው ሰለሞን ከነሱ ጋር ሁሉ ነው እንግዲህ ስንመካከር የቆየ ነው።
የተመካከር ነው።
ተሳክቶልናል። አዎ
ግን ሰው ማመን የለብሽም ዛሬ።
አናምን ማር አላምንም አላምንም አላምንም።
እና በጣም እናመሰግናለን። እናታችን ምሳሌያችን ናት። ብዙ ጊዜ ሰዎች እኔ አንዳንድ እንግዲህ ስራ የአገልግሎት ስራ ውስጥ እገባለሁ እና አንተ አርቲስት አይደለህም ወይ ዝም ብለህ ለምን art ኡን ብቻ አሰራም ይሉኛል። እና የ public service ን ሰው ሀገር ማገልገል፣ ሰው ህዝብ ማገልገል እሷ ናት ያስተማረችኝ። ያኔ ወጥ እየሰራች መርፌ ወጊ ተብላ ስትሮጥ አብሬያት ስሮጥ ከሌላው ነገር የበለጠ ሰው ማገልገል ይሻላል የሚለው ነው። እና ደግሞ ስናልፍ ነው ዋጋችን የሚታወቀው።
አዎ
ታሪክ እሷ ያስተማረችን ነው እጃችንን ይዛ። ስለዚህ እግዚአብሔር እድሜ ጤና ይስጥልን እንላለን አቢ።
አሜን።
አዎ እና ደግሞ ብዙ ጊዜ ስንሄድ ታናሽ ወንድሟ ነው የምመስላቸው እና በጣም አዎ ልጅነት ስለተወለድን እንደዛ ነው ብዙ ሰው የሚለኝና እንደ እህት እንደ ታላቅ እህትም እንደ እናትም እንደ ሁሉም ነገር ነው የተጨቃጨቅን ያለችው እሷ እውነቷን ነው የኖር ነውና መድኃኔዓለም እድሜ ጤና ይስጥልን።
እናመሰግናለን። እኛ በልጅነት አሜን አሜን።
እናንተም ሁላችሁም እዚህ የተሰበሰባችሁ በቤታችን የመጣችሁ የእሷን ክብር ብላችሁ የመጣችሁ ጊዜያችሁን ሰውታችሁ ፍቅር ይዟችሁ የመጣችሁ ሁሉ በጣም እናመሰግናለን።
እናመሰግናለን። እሺ እናመሰግናለን። እኛ ተመልካቾቻችን ፋና ቀለማት በቤተሰብ ጥየቃችን በቀጥታ ስርጭት ከእናንተ ጋር ቆይታ አድርገን ነበር። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ሲስተር አዜብ አድማሱ በጤና ሚኒስቴር በቅርቡ እውቅና ያገኙ እናታችን ናቸው። በጣም ደስ ብሎናል። ደስታቸውን ለመካፈል ቤታቸው ተገኝተናል። በ8222 K ን እያስቀደማችሁ ስትልኩ ደግሞ እንደዚህ የደስታችሁ ተጋሪ ሆነን ቤተሰብ ሆነን እንመለሳለን። ስለሰጣችሁን ጊዜ እናመሰግናለን። ሀሰንና ማህሌት ወደ እናንተ መልሳለሁ። እሺ።